አይቀር ብዙ ነገሮችን ማንሳት ትችላለህ። እስካሁን ተናግሬያቸው የማላውቃቸውን ነገሮች ልንገርህ። ከዚህ በፊት እስክንድር ነጋ የተባለ ግለሰብ ጋር በአካል ለመጀመሪያ ጊዜ ስንገናኝ የአማራ ህዝባዊ ግንባር፣ እንግዲህ በጊዜው አማራ ህዝባዊ ኃይል የሚባል ድርጅት መስርተን እየሰራን ባለንበት ወቅት ወደኛ ቀጠና በሚንቀሳቀስበት ጊዜ ምን ሆነ ነው የምትመጣው ብለን እኔና አርበኛ ዘመነ ካሴ ስንጠይቀው የህዝባዊ ኃይሉ አካልና አመራር ሁኜ እመጣለሁ አለ። ተቀበልነው በጸጋ። ሰዎች ላክንለት፣ የሚጠብቁት ግለሰቦች ላክንለት። በአካል እንዳገኘው ዘመነ ካሴ ባዘዘኝ መሰረት በአካል ሳገኘው እዚህ ትግል ውስጥ ያንተ ሚና ምንድን ነው ስለው፣ ለመጀመሪያ ጊዜ ነው፣ የትም ተናግሬው አላውቅም። ስጠይቀው የነገረኝ ነገር ምን መሰለ? እኔ እዚህ ትግል ውስጥ የሚኖረኝ ሚና እንደ አባት መካሪ ሁኜ እናንተ ልጆችና ወጣቶች ይህንን ትግል እንድትመሩት ያለኝ ልምድ ማካፈል ነው። እንደውም ቃል በቃል አቦይ ስብሐት የሚባለው ግለሰብ TPLF ላይ የነበረውን አይነት ሚና ነው የሚኖረኝ አለኝ። ይህንም ባለኝ በ2 ሳምንት ውስጥ ህዝባዊ ግንባር ብሎ ስማችንንም ቀምቶ፣ ሰራዊታችንንም ቀምቶ፣ አጠቃላይ የትግል ቀጠናችንንም ቀምቶ ድርጅት አውጆ ጥርሳችን ነክሰን ልዩነት እንዳይመጣ ብለን፣ ህዝብ እንዳያዝን ብለን በጸጥታ ቆየን። ከዛ ቀጥሎ ደግሞ ህዝባዊ ሰራዊት የሚባል ድርጅት ወዲያውኑ ተቋቋመ። ለሁለተኛ ጊዜ ሳናግረው፣ ያኔ በስልክ ነው፣ ሁለት ድርጅት ሊኖር አይችልም፣ ህዝባዊ ኃይል እያለ ህዝባዊ ሰራዊት ማቋቋም የለብህም ብዬ ስጠይቀው አልስማማ ስንል አይ እናንተም በመሰላችሁ እኛም በመሰለን እንቀጥላለን አለ። No፣ ይሄ የትጥቅ ትግል ድርጅት ነው፣ የምንመራው ሰራዊት ነው፣ የታጠቀ ኃይል ነው። አንድ territory ውስጥ የሚታገልን ሰራዊት በተለያየ አደረጃጀት መያዝ ያዳማል፣ ያቋስላል። ይሄ አደገኛ ነገር ነው፣ መቆም አለበት ስለው ሊሰማኝ አልፈቀደም። ቀጠለ። በዛ ምክንያት ጎጃም ውስጥ፣ በተለይ ምስራቅ ጎጃም ውስጥ ግንባር ናችሁ፣ ህዝባዊ ኃይል ናችሁ በሚል ምክንያት፣ እሱ በተከለው ሾህ ምክንያት በርካታ ወንድሞቼ ወድቀዋል። ብዙ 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 ትግሉን ወደኋላ ጎትቶብናል። ያንን ሁሉ ችለን ተመልሰን አሁንም ልዩነት ላለማስፋት በሚል ወንድሞቻችንም ጭምር ተሰውተው መልሰን ወደ ንግግር መጣን። በምርጫ መሪ እንዲመረጥ ንግግር ሲደረግ በምርጫ ከሚደረግ በእንደነኛ አይነት የትግል ሂደቶች ውስጥ በ consensus የተለመደ ነገር ነው። በንግግር፣ በምደባ፣ በየዝንባሌያችን በየሚመስለን ነገር ተመዳድበን ድርጅት እንፍጠር አልነው። አይቻልም ብሎ ወደ ምርጫ ተገባ። ወደ ምርጫ ከተገባ በኋላ ደግሞ መስፈርት አዘጋጀን። መስፈርቱ 14 መስፈርት ወጥቷል። ከ14ቱ አንድን የማያሟላ ሰው እጩ መሆን የለበትም አልነው። አንዱንም ከ14ቱ ስድስቱ ሰባቱ እንደማያሟላ ተቃውሞ እየገጠመበት እየቀረበበት የህዝባዊ ድርጅት መሪ ነኝ አለ። ህዝባዊ ድርጅት፣ የአማራ ፋኖ ህዝባዊ ድርጅት የሚለውን ስያሜ እንኳን ሳይቀር የአማራ ፋኖ በጎጃም ተወካይ ኮሚቴ አባላት ያወጡትን ስያሜ፣ ያወጡትን ህግ፣ ያወጡትን መመሪያ በመያዝ ራሱን መሪ አድርጎ ፈጠረ። ይህንን ሁሉ ህመም የተሸከምን ሰዎች አሁን ደግሞ ከፍተኛ ዋጋ የከፈልንበትን ትግል፣ ወጣቶች የሞቱበትን፣ እናቶች ማቅ የለበሱበትን፣ መላው ህዝባችን ከአድማስ እስከ አድማስ የታገለበትን ትግል ቁጥቋጦ ውስጥ በመደራደር ሊሸጠው ሲሞክር በትዕግስት ልንመለከተው አንችልም። ንግግር ነው ድርድር ነው የሚለው የቋንቋ ጨዋታ አይሰራም። መሳይ፣ ከመቼ ወዲህ ነው ስለ ሰብአዊ መብት እርዳታ ከኢጋድ ጋር ንግግር ልታደርግ የምትችለው? ድርድር ነው፣ የድርድር ቅድመ ሁኔታ ነው። በተጨባጭ ከቦታው የነበረ ማስረጃም አለን። የነበረው ነገር ያ ነው። ሁለት ነገር ወዶ አይሆንም። የምጠይቀኝ ጥያቄ በቅንነትና በሀቅ መመለስ አንድ ነገር ነው። ጥያቄውን አለማንሳት ሌላ ነገር ነው። እያነሳሁልህ ያለው ነገር ሀብቴ ወልዴና ደረጀ በላይ አንድ አደረጃጀት ውስጥ የነበሩ ጓዶች ናቸው። በሱ እዛ ቀጠና በመግባት ህዝባዊ ድርጅት በሚባል እንዲለያዩ አደረጋቸው። እውነት ነው። እኔ ኮሎኔል ፋንታሁን ከእስር ቤት ሲወጣ እጁን ስሞ የተቀበለው ዋርካው ምሬ ወዳጆ ነው። ጓዱ ነው። አብሮት ይታገል የነበረ ሰው ነው። እሱን እዚህኛው እንዴ የማስታረቅ ሚና እኮ መውሰድ ያለበት ሰው ነው። ትልቅ ሰው ነው አይደል እንዴ? በጣም እኔ እውነት ለመናገር እዚህ የፋኖ ትግል ውስጥ ገብቶ ብዙ ነገር ከማበላሸቱ በፊት ለነበረው ጽናት፣ ለነበረው ሁሉን ነገር ለራሱም የተናገርኩት ነው። ከዚህ በፊትም በሚዲያ የተናገርኩት ነው። ልዩ ክብር አለኝ። ያንን ክብሩን የሚመጥን ስራ ለምን አይሰራም? አሁንም ቢሆን ልዩነትን ለማጥበብ ብለን ስንታለል ዝም ብለን አናይም። እንግዲህ ሁለት ነገር አለ። በአንድ በኩል ይህን ትግል መጠበቅ አለ ግዴታችን ነው። ሰራዊታችን የሚጠይቅን ጥያቄ መመለስ፣ ህዝባችን የሚጠይቅን ጥያቄ በሀቅና በእውነት በቅንነት ሊያሻግር በሚችል መንገድ መነጋገር፣ መወያየት ያስፈልጋል። ነገር ግን አንድ ግለሰብ እኔ አውራ ካልሆንኩ፣ እኔ ሁሉ ነገር ቁንጮ ካልሆንኩ፣ for that matter ምንም አይነት ሚናም ሳይኖረው እዚህ ትግል ውስጥ ፖለቲካ strategist ሆኖ military strategist ሆኖ ምን አድርጎ ነው ብለህ ብትጠይቅ፣ አንድ ሁለት ሶስት አራት ብለህ ብትጠይቅ አንድም ነገር ማታገኝበትን ግለሰብ ልዩነትን ለማጥበብ ብዬ ይሄንን ትግል for that matter ለማያምንበትም ጭምር ideologically ም ጭምር ለማያምን ይሄ ዋጋ የሚከፈልበት ተጋድሎ እንደመሆኑ መጠን እውነትን ደፍረን መነጋገር አለብን። ስለዚህ አሁን ቅድም ስናገር እንደነበረው በተለያዩ ቀጠና ያሉ የፋኖ አደረጃጀት እኛ እኮ አንድነቱንም ጭምር አሁን ባለንበት ነባራዊ ሁኔታ ጭምር ያዘገየ ነው። የሸዋ ወንድሞቻችን እና አርበኛ መከታው ማሞ ከወንድሞቻቸው ከአማራ ፋኖ በሸዋ ጋር እንዲዋሃዱ እና አርበኛ ደረጀ ከነ አርበኛ ሀብቴ ወልዴ ጋር እንዲዋሃዱና እንዲገናኙ በርካታ ስራዎችን ሰርተናል። ዛሬም እየሰራን ነው። ኮሎኔል ፋንታሁን ጋር በተደጋጋሚ እኔ ስልክ ደውላለሁ። እነ ዋርካው ምሬ ወዳጆ ጋር አንድ እንዲሆን ያንን ሚና ነው እሱም ሊጫወት የሚገባው። እኛን እየተጫወትን ያለ ነው፣ እየሰራን ያለ ነው።
እንግዲህ እንደ አጠቃላይ እየሆነ ያለው በእኛ አካባቢ አንድ ሚሊሻ እንግዲህ በጥይትም አይደለም የሞተው፣ በጩቤ በካራም አይደለም የሞተው፣ በቦክስ ተብሎ መሳሪያውን የተነጠቀ ግን በአጋጣሚ እዛው ጋር የሞተ። መሳሪያው ከተወሰደበት በኋላ ያው ሰውየው እዛ አካባቢ ከተማ ዙሪያ ከከተማዋ ትንሽ ወጣ ያለ ስላሴ ሰፈርን ራቅ ብሎ ወደ ወንዝ ወጣ ያለ ቦታ ላይ ነው እንግዲህ ተመቶ የሞተው። በጣም የተደረገው ነገር እንደ አጠቃላይ ምንድን ነው የሆነው? ንጹሐን ዜጋን የመጨፍጨፍ፣ የመደብደብ፣ የማሰቃየት፣ የማሸማቀቅ ስራ ነው የሰሩበት ንጹሐን ዜጋ ነው። የሚገርመው ነገር የ60 ዓመት አዛውንት እናት ተደብድበዋል። ሲቀጥል ደግሞ የ70 ዓመት፣ የ85 ዓመት ትልቅ አባት ተደብድበዋል። ከዛን ውስጥ ሰርግ ላይ የተቀመጠ ሙሽራ ራሱ እንዳይታጀብ፣ ሙሽራም እንትን እንዳይል፣ እንደ የራሱን ስርዓት እንዳያከናውን ቀጥታ ወደ ስብሰባ በስብሰባ ማይተው ወስደው ያው አግተዋቸው ውለው ምሽት እንደተለቀቀ ነው። ይሄ የሆነው መቼ ነው ካልክ እሑድ ነው። እሑድ ደግሞ እንዳጋጣሚ እሑድ የሚታወቀው በእኛ ዘንድ የሰርግ ቀን ነው። በዛን ሰዓት እንግዲህ ያደረሱት ስቃይ ይሄ ነው አይባልም። ፋኖን ፊት ለፊት መግጠም ያቃተው ኃይል በጎን እየተሸወደ እየገባ የንጹሐን ዜጋን የማሸማቀቅ ስራና መጨፍጨፍ፣ መደብደብ፣ ስስ ብልት፣ የፋኖን ስስ ብልት ተጠቀም ብለው የሚያስቡበት አኳያ አስመስለው ነው እያዩት ያሉት። ይሄ ደግሞ ሙሉ ስህተት ነው። እኛ ተቃራኒ ኃይሎች ነን። እነሱና እኛ ከተገናኘን በአገኘነው ሰዓት ውጊያ ይካሄዳል። በተገናኘንበት መንፈስ ካለንበት ቦታም ከመጡ ያው እነሱ ዘንድ የሚሄደን በዛው ልክ ነው የምናደርገው። ግን ከዛ ውጭ ይህ ንጹህ ዜጋ ከግብርናና ከተለያዩ ስራዎች ውጭ የሚያውቀው ነገር የሌለው፣ ቤተክርስቲያን ሳይቀር ገብቶ የቤተክርስቲያን ሕዝብ በሽመል መደብደብ፣ በሰደፍ በአፈሙዝ መውጋት፣ በሰደፍ መቀጥቀጥ፣ ይሄ አይነት ነገር ታይቷል። ይሄ እጅግ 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 ነውር የምንለው፣ አጸያፊ የምንለው ነው በእኛ። እነሱ ግን ይሄንን አድርገው እኛ ብሔር ብሔረሰቦችን አልመረጥንም። በዋናነት ሚኒሻ ነው መሳሪያውን የተቀማው። የቀማው አካል ፋኖ ነው። ፋኖ ጋር መግጠም የቻለ ግን ፋኖን ትቶ ቀጥታ ምንድን ነው ያደረገው? ንጹሐን ዜጋን በሽመል መቀጥቀጥ፣ ማሰቃየት፣ እንደገና ሚዜ ሙሽራን እንዳይጋቡ ማድረግ፣ ሰርጋቸው መከናወን የለበትም ማለት፣ እኛ እንደዚህ እየተሰቃየን ለምንድን ነው ሰርግ የሚደረገው ማለት፣ አትዝፈኑ ማለት፣ የተለያዩ ነገሮች አሉ። ምስራቅ ወለጋ ዞን ጊዳ አያና ወረዳ አንድ ወደ ዲቾ ቀበሌ አሊጎጥ አካባቢ ላይ ጎንበቅ የሚባል ተራራን፣ እንደገና ከተማው መሀል የገበያ ሰፈር ተብሎ የሚታወቀውን የሸቀጣሸቀጥ መሸጫው ላይ ሞርተር ሲተኩስ ሲያፈነዳ ነበረ። በእርግጥ እዛ አካባቢ ላይ ምንም አይነት እንትን አላደረገም። በተኩሶ መምታት አልቻለም። ከዛም በስተኋላ ግን ጫካውን ቢያንስ ለ4 ሰዓታት በዙም በዙ 23ም በሞርተርም በዲሽቃም በተለያዩ በብሬንም በስናይፐርም ሲተኩስ ቆይቷል። ምንም አይነት ነገር አላገኘም። ጫካ ከመደብደብ ውጭ ምንም አይነት እንስሶቹን ገሎ ሊሆን ይችላል፣ ያው በጋራ ባናያቸውም። ከዛን ባለፈ ግን ምንም አይነት ያገኘው ኃይል የለም ከፋኖም ሆነ ከተለያዩ አካሎች። ከዛ ውጭ የተደረገው ነገር የሚያሳዝነው የስብሰባ ውጡ ብሎ ሰዎቹን ዛሬ ጠዋት አካባቢ ላይ በሽመል እየደበደበ ወደ ስብሰባ እንዲወጡ ማድረግ፣ ስብሰባ ከተሰበሰቡ በኋላ ደግሞ ፋኖዎች እዛ አካባቢ ነበሩ፣ ወዴት ሄዱ? ለምን እንትን አትሏቸውም ነበረ? ፋኖዎች ወንዙ አጠገባችሁ ናቸው ሲሏቸው እኛን መግጠም ሲያቅታቸው ሰውን በትነው እንደገና ምሽግ ቁፈራ ወደ ተራራ መሮጥ፣ ይሄ ነገር አለ። ይሄ እኛ ፍጹም የማንጠብቀው ነው። እኛ ንጹሐን ማንኛውም ብሔር ብሔረሰብ ይሁን ኦሮሞም አማራም ይኖራል፣ ጉራጌም ይኖራል፣ እዛ አካባቢ ትግሬም ይኖራል። በእርግጠኝነት ሰባት ብሔር ብሔረሰቦች የሚኖሩበት አካባቢ ላይ ነው ያለነው። እነዚህ ሰባት ብሔር ብሔረሰቦችን አክብረን ተከባብረን የምንቀጥል እንጂ አንዱም በብሔር በማንነቱ ብቻ የሚገደልበት፣ በማንነቱ ብቻ የሚሰቃይበት ነገር የለም። እንግዲህ ጠቅለል ሲል ይሄ አጸያፊው ሌላው ቀርቶ የጣት ቀለበት የማይንቅ ሌባ፣ የሀብል የአንገት ሀብል የማይንቅ ሌባ፣ ሶላር ከቤት ላይ ነቅሎ የሚሄድ ሌባ፣ የሙዝ ላይ እንትን ከሙዝ ሌባ የማይተናነስ ሙዝ አሁን ዱር ላይ ነው የሚገኘው፣ ጫካ ላይ ሙዝን ራሱ ቤት አካባቢ አግኝቶ የማይንቅ ጭራሽ የቆሸሸ የወረደ አስተሳሰብ ያለው ይሄ መከላከያ ነኝ ባይ በተለይ በነ ኮሎኔል አንተነህ የሚመራ ደደብ የሆነ፣ በነ ኮሎኔል አንተነህ ብቻ አይደለም፣ ደደብ የሆነ መከላከያ ሰራዊት ነው ብሎ የሚናገር አይደለም። መከላከያ ሰራዊት ራሱ ዘራፊ ቡድን የሆነ የራሱን ተግባር ከነውር አንድ ቀን እንኳን የማይቆጠብ እያደረገብን ያለ እያደረገው ያለው በዛ አካባቢ ጥሩ ነገር አይደለም። ግን እኛም ባየን ቁጥር እየሸሸ ተራራ ለተራራ መሮጥ ሲያቅተው ወደ ህዝብ እየገባ ህዝቡን ማሰቃየት ምናምን ነገር፣ ከዛን ውጭ ደግሞ እዛ አካባቢ ላይ ፋኖች አሉ ከተባለ ዝም ብሎ ጫካ መደብደብ፣ እኛን ሲያይ ደግሞ ወደ ህዝቡ ሩጦ መግባት፣ ይሄ ነገር ነው እንግዲህ እየተደረገ ያለው። ያው ከዚህ ድርጊቱ እንዲቆጠብና የዓለም አቀፉ ማህበረሰብ ሰው ሊለው ይገባል። በቃ አስጸያፊ ነገር ማንኛውም ተዋጊ ኃይል የሚዋጋውን አካል መግደል ይችላል፣ መገዳደር ይችላል። ከዛን ውጭ ግን ዝም ብሎ የመንደር ሌባ ይዞ መቀጠል ጥሩ ነው አለ።